የገባው ሰው እስከ ዕለተ ምጽአት ያለው ምስጢር ይገለጽለታል። አንድ ሁለተኛ፣ በዚች በፀሐይና በጨረቃ ስርዓት ውስጥ በዚች ምድር ባለንባት ጊዜ ውስጥ በዘፍጥረት የተደረገው ነገር፣ በዘፍጥረት ላይ የሆነው ነገር፣ ይህ የሰማይና የምድር የፀሐይና የጨረቃ ስርዓት እስኪሻር ድረስ ሕያው ነው ማለት ነው። ሕያው ነው ማለት እዛ የተነገረው ነገር፣ እዛ የሆነው ነገር በሙሉ በዚች ዓለም ውስጥ ይመላለሳል ማለት ነው። Recycling ነው የሚያደርገው። ህይወት ድግግሞሽ የምትሆንብን አንዳንዴ ለዛ ነው። ህይወት ድግግሞሽ ትሆናለች። በተመሳሳይ አዙሪት ውስጥ የምናልፍባቸው ሁኔታዎች አሉ። ፍርዴን እንደ ቀለበት አንድ ጊዜ ያደረግኩ እንዳለ እግዚአብሔር፣ እንደ ቀለበት እንደ circle እየዞርን አዙሪት ውስጥ የምንገባባቸው ህይወቶች አሉ። ይሄ ከዘፍጥረት ጋር የሚያገናኘውም ነገር አለ። ከሰኞ እሁድ ይጀምራል። የእኛ ሰኞ ስለምንጀምር ነው እንጂ ትክክለኛው አቆጣጠር እሁድ ነው የሚጀምረው። በእሁድ እንጀምራለን፣ በእሁድ እንጨርሳለን። እንደገና ተመልሰን እሁድ እንላለን። ይሄ አዙሪት ነው። ነገር ግን ዋናው አቆጣጠር በእግዚአብሔር ዘንድ ያለው አቆጣጠር ግን እንደዚህ አይደለም። ይቀጥላል እንጂ በዛው አይመለስም። አዳም የመውደቁ ምሳሌ አንዱ ይሄ ነው። ሲመስል ይህን ይቆጥራል፣ ቆጠራው ግን አዙሪት ነው። ተመልሶ ይዞራል፣ ተመልሶ ይቆጥራል። ስለዚህ እነዚህ ነገሮች ዘፍጥረት የገባው ሰው የዚህ ዓለም ሚስጥር ሁሉ ይገለጽለታል፣ እስከ ዕለተ ምጽአት ያለው ይገለጽለታል የሚባለው አባባል ዘፍጥረት ላይ የተደረጉትን ነገሮች በሙሉ የሚያውቅ ሰው በዚህ ምድር የሚሆኑትን ነገሮች በሙሉ የዓለምን ታሪክ ፈትሾ ያውቃል ማለት ነው። ነቢይ መሆኑ ራሱ አይጠበቅበትም። ግልጽ ብለው የተቀመጡ ነገሮች ናቸው። ምሳሌ እንኳን ብናነሳ ሰዎች በራሳቸው መመርመር ይችላሉ። ምሳሌ እንኳን ብናነሳ በመጀመሪያው ቀን ከአንደኛው ሺህ እስከ ሁለተኛው ሺህ፣ ከአንድ እስከ ብለውም።